እንደምትል ታውቂያለሽ? በቃ ዘች ስትሰክር ማለት ነው። ይሄ እንትናን ዘፈን ታውቂያለሽ? ጭር ሲል አልወድም የሚለው የኬኔዲ መንገሻ ጭር ሲል።
ኬኔዲ መንገሻ ነው እንደ ጭርሽር አልወድም የሚለው ደግሞ?
ኧረ ተው፣ ኧረ ተው ማቲ ተው፣ professional ኦች አሉ
እንዴ የሽና ቤት አይደለ ጭርሽ ስላልወድም ትለው።
ሁለት ነው ያለው፣ ወንዱም ዘፍኖታል። ታልፊ ምን አለበት አንዳንድ ነገር።
ማቲ መርቅ በጉራጌኛ አሁን።
እስቲ መርቅ። ያሬቢ ያሲኒያተው በል።
አረቢያ ስኒያቶ።
እሱ ምርቃትን ነው የምወደው።
አይ እኔ በጉራገኛ ያው በዜማ ያለው ምርቃት ነው። በእኛ በእንትን ላይ ብስቆት ወይ ደግሞ እንደዚህ ጥሎች ላይ የሚዘፈንና የሚመረቅ ነው። ዮሬን ሀገረ ዮሬን ሀገረ ባዮችን ስመጣም ዘወልድ ዮሬን ሀገር።
ይሄ ግን ምርቃት አይደለም ዘፈን ነው።
አዳምጪ ወይ ወይ አዳምጪ፣ አታዳምጪ ወይ አንቺ የሚገርም ሕክምና ያስፈልግሻል።
ኬር ይላሉ ደግሞ ኬር። እሺ።
የሚገርም ሕክምና።
ኢየሱስ ክርስቶስ ለዚገኛ ኬሪቡ ኬ ለባዮችና ኬሪቡ ኬ ለማትዲ ኬሪቡ ኬ እኔ ባጎደል ቅዱስ
በቃ።
Wow ደስ ይላል።
አይ ማቲ እንደ ድሮ የአረቢያ ሲኒያተው ብለህ መመረቁን ታውቀው።
አለ እኮ እሱ እኮ አርባ አርብ ነው፣ ጁማ ላይ እኮ ነው እሱ እኮ። ጁማ ላይ።
በጣም አሪፍ ነው። ግን ተርጉምልን፣ ምንድን ነው ያልከን? ማቲ ስትል ግን ሰምቻለሁ። ለራስህ ስምህን ጠርተህ ሰጥተሃል።
ለራሴ እና ራሴ ነው የመረኩት እኮ ነው ለራሴ ነው።
ኢየሱስ ጌታ ነው። ለምን አለን ልዬ እኔ ፍቅር by the way ጓደኞቼ ሁሉ እኔ እኮ ላይሽም ነበር ሀብዬ ጓደኞቼ ሁሉ ነው። በቀደም እኮ ነው ውይይት ነበረ ባንቺ።
በእኔ በምን?
ስለ አንቺ እያወሩ ሕክምና ትሰጣለች ምናምን ምናምን እያሉ ሄደሽ ታከሚ እሷ ጋ ብለው ልዬ ጓደኛ ያለች ጋር ሰላምዬ ጓደኛ ያለች በውስጥም በደንብ ታከሚ እያሉኝ ነው።
በደንብ መታከም አለብሽ። ወንዶች ከሳምንት በላይ ወንድ የማይቀመጥልሽ ነገር፣ ወንድ የሚሰለችሽ ነገር ይሄ ሕክምና ያስፈልገዋል። መቅድዬ የምር serious ነው case ሽ። የእውነት ክትትል ያስፈልግሻል። በደንብ እዚህ እየመጣሽ
ሆዷን ስለ ሆዷስ ምንድን ነው የምትይው? ምግብ ላይ ያላት አቋም ራሱ ውይ ከልጆቿ በጭቃ ነው ትበለው እንዳልኩሽ።
አዎ፣ ሆድሽ ላይ ያለሽ አቋም ከኔ ባስ ያለ አይመስለኝም።
በፊት ነበረ፣ አሁን አልበላም። እግዚአብሔርን አሁን አልበላም። ውሸት ነው።
ቀንሰሻል አሁን?
በጣም ይኸው አሁን ሙሉ ቀን አልበላውም። የሚጠጣ ነገር ነው የምጠጣው።
እንዴት ቀነስሽ ንገሪኝ። እኔም still
የሆነ የሚጠጣ አለ እየተበጠበጠ ልክ ረሀብ ሲሰማኝ እሱን ነው shake አድርጌ የምጠጣው። ፕሮቲን ነው።
ፕሮቲን ነገር።
አዎ።
እሱ ምንም አይነት የጤና side effect የለውም።
ያለው ውሃ መጠጣት አለብሽ። ለሰውነትሽንም ያከሳል።
ቪታሚኖች አሉ።
በጣም ብዙ ንጥረ ነገር ምግቦች አሉ። በጣም ብዙ አሉ።
ንፋ ንፋ ከሊፋ ንፋ። ኧረ በእሷ ነው ጠዋት ተነስታ የምትልሰው በሱ 2 ሊትር ነው የምትጠጣው።
እኮ ታዲያ ጥሩ ነው። በቃ ምግብ እንዲዘጋት እኮ ነው ማትዬ፣ ሆዷ ተቸገረቻ። ምናልባት እኮ ወንዶች የማይቆዩት ኪሳቸው
ኧረ እኔ ድሮ አምነሽ ነው እንዴ? ኧረ እኔ
ኧረ ይኸውልሽ የጨለመ ይንጋልኝ ልስን መቅመሻ ብላ
እኔ ለመክሳት ነው እንጂ አሁን እንደዛ የማደርገው ምግብ አልበላም። እኔ ብዙ
By the way ማቲን አምነዋለሁ መቅድዬ።
እግዚአብሔርን እኔ
ነው የማውቀው። Almost 16 ዓመት ነው የማውቀው ማቲ።
ጓደኞቼ እዚህ ቢነግሩሽ ምግብን ያልበላም። እውነት ሬስቶራንት ሄደን እንኳን ትንሽ ቀምሼ ነው የምተወው። ዝም በል እኔም ሆዳም አይደለሁም፣ በምግብ የምግብ አድናቂ አይደለሁም።
ማ? ወጥ መቅመሻ ብላ ሁለት እንጀራ ትበላለች። ወጥ ለመቅመስ።
ምናልባት ምን እንደሆነ ታውቃለህ ማትዬ? ምናልባት ወንዶቹ ከሳምንት በላይ ከእሷ ጋር የማይቆዩት ምናልባት ሆዷን መቻል እያቃታቸው ይሆናል። ለምን
እንዴ የማይቆዩት ማን አባታቸው ስለሆኑ ነው እነሱ እኔን የማያቆዩኝ፣ እኔ ነኝ የማባረራቸው።
እንዴ
ሄዱ። አንቺ ደግሞ አውቀሽ ለክብርሽ ለእኛ አንቺ እንዳባረርሻቸው የምትነግሪን ለክብርሽ ይሆናል እንጂ እነሱ እንኮችማ የሸመተ ያረሰም አይችላትም ብለው ይሆናል የሚሄዱ።
ማቲ
አይችላትም እንዴ?
አንቺ ለሊት እኮ ነው የሚደውልልኝ።
አዲስ አበባ ኢትዮጵያ እኮ አባሯት እኮ ነው ቤታቸውን ከነጭ ጤፍ ወደ ጥቁር ጤፍ አስገባቻቸው። 50 ኪሎ በ2 ሰዓት ብን ነው በቃ በሳምንት ብን ነው። በፊት እኮ 50 ኪሎ እኮ 3 ወር 4 ወር ይበላል። ብን ነው።
እንዴ 50 ኪሎ እኮ በጣም ብዙ ቤተሰብ ይሸኛል እንዴ! 50 ኪሎ ብዙ ነው።
ትሸጫለሽ እንዴ ተባለ። እንጀራ መሸጥ ጀመርሽ አሏት።
ሲጀመር እኔ እንጀራ አልበላም፣ ሱሺ ምናምን ነው። የሆነ ጊዜ ሱሺ ቤት ሄጄ ማቲ ምን እየበላሽ ነው አለ። ሱሺ ምናምን እለዋለሁ። ምንድን ነው ሱሺ በእንጀራ ጠቅልሽ ነው የምትበይው ያለ ልጅ እኮ ነው ማቲ ማለት።
ኧረ ማቲ እውነቱን ነው። By the way የዛ ነገር ውጤት ራሱ እንጀራ እንደሆነ እኔ አሁን
ኧረ ተስፋ
የቦርጩ መቅዲዬ ቦርጭ አለሽ እንዴ?
ቦርጭ
የላትም።
ሴክሲ ናት እኮ መቅዲ፣ ቦርጭ ግን የላትም።
ሴክሲ ናት፣ ቂጣም ናት።
ቦርጭ የላትም።
Thank you ሰሪቷ።
ግን አንደኛ ነው።
ሰሪቷ thank you። No፣ ይኸውልሽ እኔ ሴት ልጅ እኮ ቀስ ብላ ስትበላ ደስ ይላል።
ሊገደልኩሽ።
ቀስ ብላ ስትበላ እያላመጠች ደስ ይላል እኮ፣ ገባሽ? ላጥ ላጥ ተጨብጥሻለች ትሪ ላይ። ተይ አትሰማም፣ ገባሽ? አትሰማም ነው።
አንተ ተስተመቸካ ለሁለት ልትቀጠቅጠኝ ነው አንተ ምች።
ሊረዳው እኮ ነው የገባው ተሴ፣ ማቲን ሊያግዘው ብቻውን ሆነ ብሎ።
I know, I know፣ ተስቀጠቅጥሃለሁ። አንተ ወደ አንተ ነው የምዞረውን ከማቲ።
ይዞር ይዞር ተሱ ራሱ።
እኔ አባቴ እኮ ፎቶ ልነሳ ነው ብለሽ የመጣሽው ከኔ ጋር እኮ እንዴ? ምን ነው ምር እናውራ። መማር ነበርሽ አይደል? ጠርታኝ ከእናንተ ጎን ይዛኝ ስትሄድ።
መማር እያሳልፋ እንደማሰጠኝ አውቃለሁ። መማር እኮ ሀቀኛ እውነተኛ ተናጋሪ ናት።
ሀቀኛ ናት። አዎ መማርዬ።
ሀቀኛ አትዋሽም።
አክቲቪስት ይመስል 50 account የምትከፍተው አንተ ራሱ ምንድን ነው?
ይሄ ሁለት ነው። ይሄና ያኛው እኮ ያኛው በቃ በጣም ብሶ ሲበዛ ወደዚህ መጣ።
ያኛውን ግን ምን አድርገህ ነው ማቲ? በዛኛው እኮ የለክም። በአንተ ደረክ እንዴ ወይስ deactivate አድርገህ?
አልገባም። በዛ አለ deactivate አድርጌው ነበር የሆነ date ማለት ነው። በዛ አልገባም።
አሁን ሀቢ እኔም እስቲ አክሚኝ፣ ከሁለቱ ፍቅር ይዞኛል እዚህ ጋር ካለ።
ከመቅዲና ከመማር ልክ እንደ መቅዲ አይነት ነው በሽታ ይጋባል እንዴ? የተገናኛችሁ ጊዜ አጋብተሽበት ነው መቅዲ። የምን መቅዲ ራሱ ከማቲና ከዴቭ ከሚባል ልጅ መምረጥ አቅቷት የአይን አዋጅ ሆኖባት ነበር ለመታከም የመጣው።
እኔ
አንድ አይነት ነው ቫይረሱ፣ አንድ አይነት ነው እ
እኔ ከሰባት ነው የያዘኝ በዚህ ቲክቶክ ላይ ከሰባት ሰው ነው የያዘኝ።
God፣ ያንተማ አድጓል በጣም ቫይረሱ።
ይሄ ክትትል ያስፈልገዋል።
አቀማመጥክ ራሱ ሕክምና ያስፈልገዋል።
ተኝተህ ነው የምታከመው።
ከስራ አሁን ነው የገባሁት። I swear።
አቀማመጥ
የ profile ኡ አቀማመጡ ራሱ ሕክምና ያስፈልገዋል።
የምር አይ ብሶበታል። ተሴ አደገ ቫይረሱ። መቅዲ ስታጋባብክ ትንሽ ነበር ቫይረሱ፣ አንተ ጋር አደገ። ስለዚህ ተኝተህ ነው መታከም ያለብህ ተሴ።
ብሔር ብሔረሰቦችን
ተኝተን መታከም ያለብህ እያለች ነው።
እውነት አንተ ተመላላሽ ታካሚ ሳይሆን እዚሁ ተኝተህ ነው መታከም ያለብህ።
ተኝተን
አይ አንደኛዋን አሁን አገኛለሁ። ከወር በኋላ ዝግጅት ስላለ አንደኛዋን አገኛለሁ።
በአካል ልታገኛት ነው ከወር በኋላ ባለው ዝግጅት ላይ።
ያኔ
ቀረሁ እኮ ተስዬ።
አ?
አልመጣም እኮ።
እኔም አልመጣም አንቺ ካልመጣሽ።
አልመጣም።
በቃ እሱም አይመጣም አንቺ ካልመጣሽ። ለምንድን ነው ግን አንቺ የምትቀሪው? እሱ አመት አመት ቆጥሮ ጠብቆ በአካል ሊያገኝሽ ፕሮግራሙን
ይሻለኛል። ቤልጅየም እኮ ነው tournament።
እና ምን ችግር አለው? የለም እንዴ?
No፣ ኢትዮጵያ ነኝ።
ይመችሽ። አይ ካናዳ ሄዳለሁ። የአሜሪካ ዝግጅት ላይ የሆነ ሰውን ለማግኘት ወደ አሜሪካ ሄዳለሁ።
አመት ቆጥሮ ጠብቆ ጠብቆ suddenly አሁን ትነግሪዋለሽ እንደማትገኝ ፕሮግራሙ ላይ።
እምሄድ መስሎኝ ነበረ። አብዬ መማርዬ ትሄጃለሽ እንዴ ቤልጅየም?
ቤልጅየም አልወሰንኩም። አሜሪካ።
ዊግሽ ማስታወቅ እያለች ነው አቢባ። ዊግሽ ተዛንፏል፣ በሹካ አስታኪ እያለች ነው። ከፈት አድርጌ።
ኧረ ትክክል ነው። ይኸው straight ነው።
አንድ ቪዲዮ ልሰራ ብዬ
ቪዲዮ ያየው
አንድ ቪዲዮ ልሰራብሽ ብዬ በቃ like ፈራው ማለት like
ደስ ይለኛል። እንዴ ተሴሙት ስራ ግን ፀጉር አለክ የሆነ የሚካፈል ነገር አለ እዚህ ጋር እንደዚህ።
አይ እዚህ ሰሞን ፀጉሬን ተቆርጬ እንደኔ ፀጉራችሁ ቶሎ እንዲያድግ ከፈለጋችሁ ይሄ ተቀቡ ያልኩኝ ነበር።
Okay።
እንደ
እንደኔ ፀጉራችሁ ቶሎ እንዲያድግ ከፈለጋችሁ እንደዚህ ሰላም ሲዝምን ሎጎ ተጠቀሙ ምናምን ልትላቸው መስሎኝ ነበር።
እኔ አሁን እንደዚህ ድፎ ነው አምባሻ ከተጋገረ በኋላ ሊገለበስ እንትን ይገላል አይደል? ይሰቀሰቃል። በሹካ ነው በምናምን ተክሰክሰክ ይደረግና ነው ለቀቅ ሲል የሚገለበጠው። እንደዚህ አሁን አንቺ ስታስተካክዪው የሆነ ከተሽ ነው አይደል? ሰቅሰቅ አድርገሽ እንትን ልትይው እንዴት የት ልበት እንደሆነ አላውቅም። እኔ ለነገሩ አጋጥሞኛል የሆነ ጊዜ last time when I go just የዛሬ 6 ዓመት ነው ገና ዊግ የተጀመረበት ትገርም እኔ አላውቅም። Last time ማሚ ትገርም ልጅ ጠበስኩ ፀጉሯ ምናምን ተበጥርቅ ያለው friend ኦቼ ማታ ላይ እንደዚህ እየተደነሰ ምናምን እኔ ዳቦ ማድረግ ጀመርኩ ማለት ነው። ፀጉር ዳንስ ነው እና የሆነ መርፌ ቁልፍ መቆንጠጫ ማለት ልብስ ማንጠልጠያ ነው ውስጥ ያለው።
ማትዬ፣ የዱዳዋን ጠብሰክ ያጋጠምህን ንገራቸው ለነመማ።
ማጣበቂያ ነው እንዳይወድቅባቸው።
የሀገር ነገር ነው ያለው። በቃ ውስጡ እንደ ምንድን እኔ በቃ shame ያዘ፣ shame ያዘ።
ዱዷ ሳመኝ ምናምን ስትልክ ማቲ በማርያም የዱዷን አጫውተኝ።
ተው ተው።
ምን እንዳለችኝ ግራ ያላወቅኩም።
ማቲ ረፍ፣ ማቲ ረፍ፣ ተው ተው፣ ይሄ ነገር ያስመጣል። ተው ተው
No, ይሄ Why not?
ጠብሶ እኮ ነው።
እሺ፣ አዎ፣ ግን ያው
Fact እኮ ነው፣ ግን እኔ አላወቅኩም ነው ገባ? እኔ አላወቅኩም። ይሄ እኮ ምን እንትን አይደለም፣ mood እያዝኩ አይደለም፣ አላወቅኩም። ላይ ተኝታ ምን ሆነ አላውቅም። ቤተ ብሔረ ጽጌ የተነሳችው የማውቅ ጉዳይ ነው። ከዛ ሹፍልሻለሁ እና ላነሳው ስል የወንድሟ ማቲ ትለኛለች። ገባሽ? እኔ መረጃ ልሰበስብ ነው ፎቶ no, no, no አለች። ከዛ ፋዘርዬው ልክ ሲሾፉኝ አሃ ኮስተር ያልኳቸው ምናምን። ከዛ ምሳ ይበላ ምናምን ተባለ። እቃው የታለ? እቃ ያመጣሉ ብላ ነበረ ምናምን ነገር።
አንቺ እቃ ያመጣል ይባላል ለቤተሰብ። እነሱም ደግሞ በጉጉት እየጠበቁ ነው እቃውን።
እቃ ለመምጣቱ ሲያውቅ ነጭ አረቄ ሰጥቶኝ በሽተኛውን የወጣው ነጭ አረቄ ሰጥቶኝ
ባዶ እጁን ስለሄደ ነጭ አረቄ ሰጡት። ውስኪ ነበር።
ገፉኝ። ነስር በነስር ወንሸቶት ነስር በነስር።
ቺፓዝ ምናምን Gold Label፣ Black Label ምናምን ሲጠብቅ እናንተ ነጭ አረቄ።
ከዛ እሱ ይገርምሻል እንዴ በቃ ማቲ ነው ምናምን ተብሎ ብፌ ነው የፈላዋ በጀሪካን ይዞ መጡ። የእጇ ጆሮን እጅን በአጃክስ ሳሙና ነው ገባሽ? ልክ ሲሾፉኝ ምንም ይዤ አልኩም ገባሽ አይደለ? ሆና
ተናደው ነዋ ምንም ስላላመጣ እጅግ የሚያቃጥሉክ።
1 ኪሎ ቡና ይዞ ሄደ። 1 ኪሎ ቡና ይዞ ሄደ። ወደ ሳህን ተቀያየረ። እዛች ጋር ማለት ቅርቅር ይቀያይሩታል።
እሷ ናታ የባለስልጣን ልጅ ነኝ ብላ ሰክሳ ከአንተ ሀብታም ናቸው ምንም አይፈልጉም ብለህ ባዶ እጅህን የሄድከው።
Exactly መጣልኝ። እኔ እንጀራው አይኑ ራሱ ምን ያካክላል? በቴስታ ነው የሚመታው። እንጀራው ክብ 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 ነው መጣ። ከዛ ሳህን እየመጣ ወጥ ይጨለፋል። እሱ እኔ ዓርብ ነው እሑድ ዕለት ነው። ምስር ወጥ ቀይ ምስር ነው። Okay አልወድም ምስር፣ ቢጫ ምስር።
ከአሜሪካ ለመጣ እንግዳ ምስር ነው የሚሰሩት ቤታቸው። እንግዲህ
እሷን ለምን ጠይቀን ያርግ
ምነው ተበድረው ስጋ ወጥ እንኳን ቢሰሩ።
አጥሎ አምጥተውልን እኮ ነው። አጥሎት እኮ ነው። ለነገርሽ እኮ ነው። አዳምጪ። ቀይ ምስር፣ ቢጫ ምስር፣ ድፍን ምስር፣ አተርክር ምስር፣ ምስር ምስር።
ብፌ ያቀረቡልን
ማይኮ አለው ዝም ብለህ ብላ አለኝ። በቃ ዝም ብለህ ይሉት ይቃጠል።
አገኘው ብለህ።
እኔ ደግሞ ልበላ። ከዛ ስጋውን አምጪ ደግሞ ስጋ አድርግላችሁ ተብሎ መረቁን ፈሰስ አደረገ። ከዛ ማይክል አለ ላጥለውን እንዲያመጡልናል ስጋ የለውም።
አመንሹ ማሬ።
ከዛ ስሚ
ከባድ ነው እውነት።
ጠላ በፕላስቲክ ጠላ የጉሽ ጠላ መጡ። ዛሬ እግዚአብሔር ከተለን መኪናው ማን እንደሚነዳ አላውቅም። ምናምን ዝም ብለህ ብላ አሉ። ላጥ ላጥ አድርጎ ማን ነው እዛ ጋር ጫማ የዘጋዋል? ጫማ ትልቅ በር ዘግቶ እንዴት ስቅጥጥ እንዳለ በሩን ዘግቶት እኮ ጫማ አውልቄ ነው የገባሁት። ገባሽ? ማን ነው ጫማ የዘጋው? እንግዳ መጥቷል። የኔ መሆኑን አላወቁም። ከዛ
መኪና የዘጋ ይላል፣ አንተ ጫማ የዘጋ።
መኪና parking ዘጋ ይላል።
እጅ ያለ መስጠት የራሱ በእንግሊዝ sorry, that's mine, I'm sorry ምናምን ገባሽ? Still እጅ አልሰጠሁም። እሷ ገባው ምስር ሲቀርብልኝ አልወጣም፣ መውጣት ነበረብኝ።
ስሚ፣ ቡፌ ክትፎ ጥሬ ምናምን ነው ተደርጎ የተጠበቁት። አንበላም ብለው በግድ እጃቸው።
እሱን ተይው፣ እሱን ተይው።
በምስር።
ኧረ ክትፎ ብፌ ነው በክትፎ። እኛ ቤት ምስር ምናምን ራሱ ሁላችንም አንበላም፣ allergic ነን።
By the way ማቲ ቪዲዮ አስቀምጧል። እያንዳንዱ ነገር እሱ በቪዲዮ ያስቀምጣል።
የቪዲዮን አበላላቸውን ሁሉ ልክልሻለሁ። አጥንት ተሰጥቶት አጥንቱን ዞር ሲያደርግ አይግጥማ ልዋረድ ነው በጥርሱ።
አዎ፣ ጥርሱ እንዳይወልቅበት ነው።
አይ አጥንት እኮ ብዙም አይደለውም ማለት ፈትፍተው ቢያጎርሱት ደስታው ነው። ይዛኔ ተሸማቆ እንዴት እንደሚበላ።
ከዛ ይኸውልሽ ምስር ሰጥተውን እጃችን እንደገና በአጃክስ አሳጥበውን ፎጣ ደግሞ ማድረቂያ ብለው ኧረ ተውን ባካችሁ እንደው በእግዚአብሔር ስም ተውን አንመጣም ካሁን በኋላ it's okay አልኳቸው።
በአጃክስ ምስር በልቼ እንዴት ነው በአጃክስ የምታጠበው?
ውሃ አንሶት ነው ለምሳሌ ውሃ አንሶት ነው አጃክስ ልክ ቅባት ምግብ
እፍ ደግሞ ብሎ በቃ ብሎ ራሱ እኮ ይሄዳል።
ልኮ ደግሞ ለምሳሌ
አጃክስ እኮ እቃ ማጠቢያ አይደል እንዴ? Too much disrespect በጣም እኮ ነው ያለው። ገባሽ? ይሄ ሁሉ ግን ለምን ነው? በጉ የለም ነው በጉ አልሄደማ።
እና እሷ ቀድማ ተናግራ ነዋ በግ ይመጣላችኋል። ማንም ሰው ደግሞ መቅዲን ፈልጎ ሽማግሌ ሄደ የለም እስከ ዛሬ ሊተዋወቅ ሄደ የለም።
ስሚ ማሬ አብዬ ምን አሉኝ? መቅዲ ምን ይዘን እንሂድ አሉኝ። ኧረ ምንም አያስፈልግም ዝም ብላችሁ ሂዱ በቃ ለተዋወቅ አይደለ ቤት ምናምን። ኧረ ባዶ እጄንማ አልሄድም አልሄድም አለኝ። እመቤቴ አንተ አታካብድ፣ ምንም ችግር የለውም ቤት ሂድ ባዶ እጅን አልኩት ማለት ነው። ከዛ በቃ እኛ ለማንኛውም የሆነች ነገር ይዘን እንሄዳለን አለኝ። ከዛ አዱ sister ሄዳለች ነበር ከአሜሪካ አግኝተዋለች፣ ትወዷለች በጣም። በቃ ማቲ ይመጣል ስላ ደስ ብሏታል። እና አዱዬ ማቲ እምቢ አለኝ እኮ ይዞ መጣት ነው። ኧረ እጅና እግራቸውን ይዘው የመጡት መቅዲ ምን ሆነሽ?
እናንተ እንደዛ ከረዩ ካልወሰድኩ ብለክ ባዶ እጅህን ለመሄድ በግ ወስዳለሁ ብለካት እኮ እሷ ቀድማ ስለተናገረች ነው ፊት የነሱክ ቤተሰቦቿ ጠብቀው ነበር።
እኔ actually ማይክ ነው። አረ እኔ አለኝ ሁለት ውስኪ ምናምን ነገር አለ። እሱን የገዛሁትን ይዘን ነው እንሂድ ምናምን ነገር። አይ ኧረ እንደዚህ ከውጭ የመጣ ሰው እኮ ምናምን እንትን አይሉም፣ like be positive ምናምን ስላለኝ
ሚኪ ለራሱ ፈልጎት እኮ ነው ውስኪውን።
አይ ለማንኛውም ሰው ቤት ባዶ እጅ አይኬድም። ምክንያቱም እነሱ ይጠብቃሉ። ገባክ?
ኧረ አይጠብቁም እንዴ!
አንቺ ቀድመሽ በግ ይዞ እንደሚመጣ ስለነገርሽው ጠብቀው አለች።
አላልኩም እኔ እግዚአብሔርን አላልኩም። ከሄደ በኋላ ነው የጠየኩትኝ። እሱ ግርግር መማርዬ ግርግር ፈጠረ። እንዴት ባዶ እጄን እሄዳለሁ ምናምን ብሎ ከዛ ቀስ ብዬ ለሌላ ሰውም አልጠየኩም፣ ለአዱ ነው የጠየኩት። ምን ይዞ መጣላታለሁ? ኧረ ወፍ ምን አለች። አንበላም ብለው ብቻ አለች። ምግቡን በቃኝ ብለው የነበሩ ልጆች አለች እናቴ የሆነ ጊዜ እንደዚህ ብሎ ሲያወራ አንተ ማቲ ላዋርድ ብላ እንደውም አዋርደዋለች። በቃም በቃም ብለው ምግብ ሲቀርብላቸው መማሪ
ማይክ በላ በላና
እስኪወጠር እያሹ ነው የበሉት።
ከዛ ይኸውልሽ መጨረሻ ጠምደውናል። ልወጣ በቃ ምናምን ነገር ስል ይሄም ዝም ብሎ ነው የሚወጣው ምናምን ብሎ አረቄ ሰጡን። የአረቄ በወጥ አላውቅም።
አሞኛል ብለህ
ጉንፋን ነበረብኝ፣ ግን it's okay። እኔ I never try አንቺ አዞረኝ እዛው ወንበሩ ጠፋብኝ። ኧረ ማይክ ነስር በነስር። ከዛ ውጭ ጋር ንፋስ ምናምን ስል ውሻው አይን አይኔን ያየኛል። እና ከዛ እንዴ ማይክ ኧረ ይሄ ውሻ እኔን እያየ እንዳይበላኝ ምናምን ነገር ብዬ እና አንተን አይደለም የሚያይ አለችኝ sister ዋ። ለካ ውሻው ራሱ ቾብራ ነው፣ ጠንካራ ውሻ ነው ራሱ፣ ማይክን ነው የሚያይ ነበር፣ እኔን የሚያይ መስሎኝ። ከዛ አንቺ እንደዚህ የሆነ ውሻ በህይወቴ እንደዚህ ውሻ አይቼ አላውቅም እኔ my life ላይ ማለት ነው። ዝም ብሎ
ማቲዳ ፍሪጅ፣ ስለ ፍሪጁ ካታር ስለ ፍሪጁ ንገረን በእናትህ።
ከስ profile
ፍሪጅ በቢላ ያጸዳከውን እኮ ነው።
ቁምጣን ያረከው ከስዬ?
ምን አልሽ?
የ profile ኡን ቁምጣን ያደረግከው?
አሁን ቆይ zoom ያደረጋችሁ እኔ ብዙ ጊዜ ከሳች አላረግም ወገኖቼ። እግዚአብሔር እኔ ቤት ውስጥ ምናምን ነፃ መሆን ነው የምፈልገው እና
እግርክ ኧረ ተው፣ ሙዝ ወንድ ልጅ አይበላም።
እንግዲህ የሰው ልጅ በቀን አንድ ሙዝ ካገኘሽ ማለት ነው፣ አንድ ሙዝ አንድ apple መብላት ለጤናሽ በጣም ጥሩ ነው።
አዎ ስፖርተኛ አይደለክ። ማቲ ሙዝ አይበላም። ማቲ ሸንኮራ ስጠው ጤና ነው ብሎ እሱ ነው የሚያጭድልህ።
ሙዝ አልበላም።
ጥርሱስ መቅድዬ እንዴት ብሎ ይበላል? በዛ
ጥርስ አለው ማለት ነው ማቲ መቅዲ።
በፊት ነው የምላችሁ። አሁንማ ሸንኮራ ይናፍቋል። መጠው ነው የሚሰጡት መረቅ መረቁ።
ጨምቀው ነው የሚሰጡት የሸንኮራ
ጨምቀው ነው የሚሰጡት።
አዎ አይነ ቀልቷል የምትሉ ሰዎች፣ አዎ ወገኖች፣ ስራ ፀሐይ ላይ ነበርኩኝ። ስራዬ ፀሐይ ላይ ነው። ያው ታውቃለህ።
ማቲ ምን አለኝ መሰለሽ? አሁን ማቲ እኔ እናንተ እንዴት ነው steak የምንበላው ውጭ ሄደን ስንገናኝ እንዴት ነው ስጋ ልታኝክ የምችለው አሉ። መቅድዬ ቀስ እያልሽ እያኘክሽ ትሰጭኛለሽ፣ እኔ እወጣዋለሁ አለኝ።
በ table እንደዚህ እጅ ላይ እየሰፋሽ በ table ታቀቢዋለሽ ሰው እንዳያይ።
አዎ።
Oh my God.
አይበሉ ማቲ ገንፎ ነው። Even ገንፎ እንኳን አያላምጥም እኮ ማቲ።
እንዴት ገንፎማ አዎ መላመጥ አይጠበቅበትማ። ገንፎ
አረ ትንሽ አኝ ታደርጊዋለሽ እኮ እንዴ።
ግን አጥሚት የዛኔ ግን እናንተ ቤት ሲሄድ ለምን ለቤተሰቦች አጥሚት እንዲሰሩለት አልነገርሻቸውም ነበር? ብፌ
አልበላም አጥንቱን።
ያኔ ጥርስ ነበረው እኮ።
እንዴ ጥርስ የሌለው ጣቱን አየ አባቴ ምን ነው አለኝ። እንደገና ደግሞ ጥርሱ የሌለው ወንድ እኔ ላኩ ብል በለው እንዴ።
እሱ ከባድ ነው።
እስኪ እኔን ማግባት ትፈልጋለህ?
ማቲ ነግረሻቸው ነው መሰለኝ ደግሞ እግር እግሬ ነው የሚመጡት። እኔ ደግሞ ሁለት ካልስ ደርብ ነው።
ነግራቸው ነበር እንዴ? ለዛ ነው ጫማ ያስወለቁክ።
አዎ።
እግሬ አዎ፣ አንቺ ጠምደውኝ እኮ ነው፣ በመከራ እኮ ነው፣ በቃ በእግዚአብሔር ጸሎት እኮ ነው ወጣሁት ራሱ።
እኔ የሰማሁት የጫማው ጉዳይማ መቅዲ ታውራ፣ አንተ ዝም በልና መቅዲ መጀመሪያ የጫማውን አውራ።
አውልቅ ነው እንጂ ግብ ግብ።
እሱን አውሪ፣ አንቺ አውሪ፣ እሱ ዝም ይበል።
Okay.
ለምን mute አደረጋችሁት ሁለታችሁ?
መቅዲ የጫማውን ንገሪን።
ደወለልኝ።
ተደዋወሉ ተደዋወሉብን።
ኧረ አሉ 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 እየሰማኋት አዎ።
እንዳትናገሪ እያላት ነው ማቲ። በሌላ
እንዳትነግሪያቸው እያለ ነው።
ኧረ ቆይ ቆይ ቆይ፣ መቅዲ አሉ ወሬ ስሰማ ቴሲ ቤት ለምን ጠፋሽ ስትባል moderator አንስቶ ነው። አንቺ 4 ኪሎ መሰለሽ እንደ እኔ moderator?
Moderator ምንድን ነው የሚሰጠው ነገር?
አዎ፣ ስልጣን እንድታስገባና እንድታስወጣ። መቅዲሻ ስለ ጫማው ንገሪን እንዳትናገር እያለ እየለመነች ነው ዋትሳፕ ላይ፣ እዚህ ጋር አለው አለው እያለ ድምፁን እያሰማ በ text ዋትሳፕ ላይ እየለመነች ነው አትንገሪያቸው እያለ።
አንድ የተለከፈ ጉራጌ እኮ ነው አሜሪካን አለ ጀለስ አለኝ እና የሆነ ጊዜ እያወራን shopping ገባ ማለት ነው። ጫማ shop እያደረገ ነው አስጎርጋ ሲል ከዛ ጫማዎቹ ያምራሉ ምናምን ስል ቆይ እንደውም pick ላድርግልህ አለኝ። ጉራጌ እኮ ብልጥ ነው አይደል? ብልጥ እኮ ነው። ከዛ እኔ የማደርገው ጫማ 43 እኩል ነው።
ليه بتبكي؟
46 ቁጥር ጫማ ላከልኝ።
شو؟ ايش بدك يا
እንዳያልቅ ጫማ ገባሽ? 46 ቁጥር።
እንደ ጉራጌ እኮ smart የለም እናቴ ትሙት አርቆ
ايش بدك؟ هاي
I love ጉራጌ። በዚህ አጋጣሚ ታውቂያለሽ፣
ايش بدك؟
በጣም I love
ከልጅነቴ ጀምሮ ጉራጌዎች ናቸው ጓደኞቼ፣ በጣም ነው የምወዳቸው።
ጉራጌ የማይወድ አለ እንዴ?
تروحي طيب.
By the way ሁለተኛ ከተማዬ ነው ጉራጌ። By the way በጣም ነው ወልቂጤ፣ ያው ሁሉም ያውቁኛል ወልቂጤ።
روحي جيبي طيب.
ጉራጌን የማይወድ የለም። ማንም ላይ ስለማይደርስ ጉራጌ ሁሉንም
የስራ ሰው ነው። በጣም በጣም የስራ ሰው ነው።
ብዙ ሰው ይወደዋል። እና 46 ቁጥር ላከልክ እንዳያልቅብህ ብሎ እኮ ነው እያደገ ደግሞ እግርህ እያደገ ሲመጣ።
Come.
ተስፉ እኮ ነው 46 ቁጥር ላከልኝ። የሚገርምሽ።
Come.
ከዛ ስድስት ካልሲ ነው ራሱ የማደርግበት ጫማው።
يلا. تعالي نعمل تعال كلي.
እንዲህ በቃ
بدك chicken؟
አዎ።
تعالي كلي chicken.
ጫማው still አለ። የሚገርምሽ ነገር ለማን ልስጠው?
Chicken?
የለም 46
መቼ እድሜ ልክን ታደርገዋለህ፣ አያልቅም።
ጫማ ነገር አለ።
ሰለቸክ።
ይዤ ልመጣ ነው እንዴ? ውርደት መንገድ ላይ ይወጣል እንደዚህ ስራመድ አንዳንዴ።
እየወለቀብህ ውልቅ ውልቅ እያለ ስድስት ካልሲ ማርገህበት ውልቅ ውልቅ ይላል። ታውቃለህ፣ እኔ ራሴ ለልጆቼ ጫማ ስገዛ ሁለት size 2 ቁጥር ጨምሬ ነው የምገዛላቸው እና ባሌ ኧረ በልካቸው ግዢላቸው ጫማቸው ውልቅ ውልቅ እያለባቸው ትምህርት ቤት እንዴት ነው የሚሄዱት ይለኛል። እንዳያልቅባቸው ነው ትልቅ እስኪሆኑ ድረስ እንዲለብሱት ነው እለዋለሁ።
ኧረ በስመ አብ ነው።
ድምፅ ካይሰማም እኮ ተስዬ።
መልሱኝ ወደዚህ እንዴ አሳቀስ።
እንዲዘንጦ መነጽሩንና የ profile ኡን ቁምጣ አድርጎ እንዲዝንጥ ብሎ።
ኧረ አይደለም እናንተ ሌላ ነው ይሄ ሌላ ነው።
ማቲስ ካሜራን ክፈትና ደግሞ አንተ ልኔ ከነ ጥርስ
እንድቆም መቅዲ እንድቆምልሽ ከሆነ እቆማለሁ። By the way እኔ እንደ የአበሻ እግር አይደለም።
መሰለኝ ወንድ ልጅ ቁምጣ አድርጎ አይቆምም።
I swear to God እኔ የአበሻ እግር አይደለም።
አይ ማቲ ግን ማቲ እግሩ ወፍራም ነው።
Zoom አድርጊው፣ zoom አድርጊው፣ zoom አድርጊው፣ zoom አድርጊው።
ያሳይ።
ይኸው confidence ይቆምላቸዋል። ቁምጣ አድርጎ እሱ በእግሩ አያፍርም።
መጣሁ። እሺ አዎ
ይኸው ኧረ ስፖርተኛ እኮ ነው፣ ጡንቻ አለው።
ደህና ነው።
የአበሻ እግር ነው ያልሽው? ምንድን ነው ያልሽው?
ይኸው
አይ ተስ ደህና ነው።
በጣም ጡንቻ አለው።
ምንድን ነው ያልሽው?
ማቲላ ማቲላ ያንተን አሳያቸው።
እግርክና ታፋ ግን እኩል ነው።
ኧረ አንቺ ዝም በይ።
አንዴ አንዴ መጣሁ። አንዴ።
ናይጄሪያ እንኳን የሚቀናበት እግር ነው ያለኝ ወገኖች። አይ እግር እዚህ ግን ግዙፍ እግር ነው ያለኝ።
ሰላም ብያለሁ።
By the way እግር ከድሮም ጀምሮ ነው እግር እኔ በጣም ነው የምሰራው ወገኖች።
ማቲ ቪዲዮ ከከፈተ አንበሳ ወርድለታለሁ አለ gifter ኤ። ማቲ ቪዲዮ ከከፈተ አንበሳ ወርድለታለሁ።
እግር እኔ አለኝ። እንደውም ልንገራችሁ ጉዳት ደርሶብኝ 1 ዓመት የእግር አልሰራውም።
የከፍታል።
አሁን ጀምሬያለሁ፣ ግን አሁን ጀምሬያለሁ already።
የሐዋሳ ልጅ እኮ ስለሆንክ ነው እኮ ተስዬ። ምክንያቱም ሐዋሳ ሳይክል ትነዳላችኋ።
By the way እንደዚህ አትበሉኝ። ይሄ ልንገራችሁ እንደዚህ
በእውነት የሐዋሳ ልጆች እግራችሁ ወፍራም የሆነ ሳይክል
ልንገርሽ፣ ስፖርት የትም ሁኚ የትም ሁኚ የእግር የሚሰሩትን በትክክል ከሰራሽ፣ የፒያሳ ልጆች እኮ by the way ይሄ እንትኑን ደረጃውን የሚወጡ ልጆች።
እሷ ማለት የፈለጋቸው እኮ
ሐዋሳ አካባቢው ነው፣ ሳይክል ስለሚነዳ ነው አካባቢው።
ሳይክል ባህር ዳርም ሳይክል ይነዳሉ።
ሳይክል እኮ የእግር ስፖርት እኮ ነው።
የእግር ስፖርት ነው፣ ያወፍራል። አሁን እዚህ ሀገር ስዊድኖች የትም ሀገር እግራቸው ወፍራም እዚህ ሀገር ያሉት ናቸው።
ሳይክል ይነዳሉ።
አዎ፣ ሳይክል ይነዳሉ። ሆላንዶች በጣም ሳይክል ይነዳሉ። ሳይክል የምትነጂ ከሆነ እግርሽ ወፍራም ነው የሚሆነው።
ማቲ ተደበቀ እያሉ ነው። ማቲ ምን ሆኖ ስለ
ነይ አንዴ ቆይ አንዴ።
በቪዲዮ ሊወጣ ነው።
መጣው ብሏል።
ቁምጣ ሊለብስ ሄዶ ነው ማቲ እግሩን ሊያሳየን።
የማቲ ግን ቀጭን ነው።
ፒያሳ አካባቢ ያሉትና የመርካቶ ልጆች በጣም የእግር ይሰራሉ። የት ሄዶ? ይሄ 70 ደረጃ ሄዶ እግራቸው እንዴት እንደሚያምር የምር።
አዎ፣ የእግር ስፖርት ከሰራ አሪፍ ነው። ግን አንዳንድ ሰው በተፈጥሮ ቀጭን አለ እኮ።
የምር ነው። ከስፖርት በጣም pain ያለው፣ ለማግኘት በጣም የሚከብድ six pack እና የእግር ጡንቻ ማውጣት ከባዱ ነገር ማለት ነው። እና የጀርባ ማውጣት የምር።
ሰዎች ግን ብረት እያነሱም እግራቸው ቀጭን ነው። በጣም ያስፈራል። ሲታይ ራሱ የሚሰበር ይመስላል። አንዳንድ ሰዎች ከላይ ብረት ያነሳሉ፣ ከላይ ናቸው።
Okay أعطيك كمان.
እጅ፣ ደረት።
ቦርጫቸው ሾላ ማለት ቦርጫቸው ሾል ትሆንና እግራቸው
ወይኔ በጣም ይዘገንናል ብታይ።
አዎ።
የእግራቸው ቅጥነት ሲምቢሮ ነገር ናት እግራቸውና ሲያስፈራ ከላይ ግዝፍ ብለው።
አዎ በጣም።
እና እነሱ ምን ያርጉ ተሴ እግራቸው እንዳንተ እንዲሆን ምን ያርጉ ንገራቸው።